الزنا ና ولا تقربا هذه الشجرة ሁለቱን አያቶች አውጥታችሁ ብታዩ አላህ እንዳትቀርቡት የሚለው ነገር የመሳብ አቅም ያለው ነገር ነው። ተቃራኒ ጾታ ما يؤدي إلى الزنا ወደ ዚና ሊወስድ የሚችል መንገዱ ከተጀመረ መሆኑ የማይቀር ነው። ለምን? ተቃራኒ ጾታ የመሳሳብ አቅም ስላለው። እንደውም እንደ ተቃራኒ ጾታ የመሳሳብ ኃይል ያለው ቮልቴጅ እኮ high ነው በጣም፣ የመሳሳብ አቅም ያለው የለም። ስለዚህ ቁርአን ምን አለ? ولا تقربوا الزنا አለ። بمعنى ولا تقربوا ما يؤدي إلى الزنا፣ ወደ ዚና ሊወስድ የሚችል ነገር በአጠቃላይ ተውት። ምክንያቱም it has the power of attraction, temptation እንትን አለ አይደል? አንዳንድ ቦታ ላይ high voltage, don't come close ምናምን ይላል እኮ። High voltage የሆነ ቦታ እንትን የኤሌክትሪክ እና እንዳትቀርቡት ይላል፣ አደገኛ ነው ይላል። ለማንኛውም ولا تقربا هذه الشجرة ይህችን ዛፍ እንዳትቀርቧት ተባሉ። ከቀረቧትስ ቢቀርቧት فتكونا من الظالمين ይላል። ወላሂ በጣም የሚደንቀኝ ነገር ነው ይሄ። እናንተ በዚህ መልኩ አይታችሁት ከሆነ እስከ ዛሬ ድረስ አላቅም። ካላያችሁት ግን የሚገርም ነገር ነው የምነግራችሁ። ዛፊቷን እንዳትቀርቧት ተባሉ አይደል? ከዛስ فتكونا ሁለታችሁም ትሆናላችሁ፣ من الظالمين ከበዳዮች ትሆናላችሁ አለ። ማለት من الظالمين أنفسهم ማለት ነው። ራሳቸውን ከበደሉ ትሆናላችሁ። ዛፉን መቅረባችሁ ማንንም አይደለም የምትጎዱት፣ ራሳችሁን ነው የምትበድሉት። ያ ማለት ዛፉን መብላት፣ ዛፉን መንካት፣ ዛፉን መብላትና መንካት ማለት ራስህን መውጋት ማለት ነው። ማን ነው ራሱን የሚወጋው? በቃ አላህ አትቅረቡት ያለን ነገር በአጠቃላይ ራሳችንን እንደመውጋት ነው። ግን የምንወጋው አካላችንን አይደለም፣ ነፍሳችንን ነው የምንወጋው። እና ምንድን ነው ያለው አላህ? فتكونا من الظالمين ከዛሊም ትሆናላችሁ ነው ያለው። ከበዳይ ትሆናላችሁ ነው አይደል ያለው? ምን ካደረጉ? ምን ካደረጉ ንገሩኝ እስቲ እናንተ፣ ምን ካደረጉ? ዛፉን ከቀረቡት من الظالمين ነው የሚሆኑት። ከበሉትስ? መቅረቡ من الظالمين የሚያደርግ ከሆነ መብላቱማ ሱብሓነላህ። ቁርአን አጂብ ነው፣ በጣም የሚገርም ነው።